በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋል። በመዝሙረ ዳዊት መዝሙር 90 በቅንፍ 91 ቁጥር 11 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። እንደ እግዚአብሔር አምላካችን መልካም ፈቃድ፣ እንደ መንፈስ ቅዱስ ምስጢር ገላጭነት አጠር ላለ ደቂቃ በዚህ ርዕስ እንማማራለን። ምን አልኋችሁ? እስቲ ሁላችሁም ይህንን ኃይለ ቃል ከኔ ጋር ትናገራላችሁ። በመንገድ ሁሉ፣ አይሰማም። በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ይህንን ኃይለ ቃል የምናገኘው በመዝሙረ ዳዊት መዝሙር 90 በቅንፍ 91 ቁጥር 11 ላይ ነው። ኃይለ ቃሉን የተናገረው ደግሞ ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ኃይለ ቃል ነው። ነቢየ እግዚአብሔር ምን አለ? በመንገድ ሁሉ፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል አለ። መላእክትን አምላካችን እግዚአብሔር የፈጠራቸው ከሰው ልጆች አስቀድሞ ነው። በመጀመሪያ እግዚአብሔር ስነ ፍጥረትን ሲፈጥር፣ በመጀመሪያ እግዚአብሔር የሚታየውንም ሆነ የማይታየውን ፍጥረት እግዚአብሔር አምላካችን ሲፈጥር በመጀመሪያ የፈጠራቸው አስራው ፍጥረታት የሚባሉትን ነው። ምና ምን አልኋችሁ? እየተከታተላችሁኝ አይመስለኝም። አስራው ፍጥረታት የተባሉትን ነው የፈጠረ እግዚአብሔር። እነዚህ አስራው ፍጥረታት ብለን የምንጠራቸው ፍጥረታት አራቱ በሌላ አገላለጽ ወይም በሌላኛው ስማቸው አራቱ ባህርያተ ሥጋ ይባላሉ። ምን አልኋችሁ? አራቱ ባህርያተ ሥጋ። ይህ ማለት ሥጋውያን ፍጥረታት የተፈጠሩበት ማለት ነው። አስራው ማለት ደግሞ የፍጥረታት ምንጭ ወይም እግዚአብሔር ፍጥረታትን እንደገና ከነሱ እየወሰደ የፈጠረባቸው ማለት ነው። አስራው ስንል፣ አስራው ፍጥረታት ስንል የፍጥረታት ምንጮች ማለት ነው። የፍጥረታት መገኛዎች ማለት ነው። እነዚህ አስራው ፍጥረታት በሌላ አገላለጽ ባህርያተ ሥጋ ማለት ደግሞ ሥጋውያን ፍጥረታት የተገኙባቸው ማለት ነው። እነዚህም እሳት፣ ውሃ፣ ነፋስ፣ መሬት። ምን አልኳችሁ? እሳት፣ ውሃ፣ ነፋስና መሬት። እነዚህ ፍጥረታት በሙሉ የሰው ልጅን ጨምሮ ሌሎችን ፍጥረታት እነዚህ በውቅያኖስም ይሁን በየብሱም ይሁን በባሕር ውስጥም ይሁን የሚኖሩ ሥጋውያን ፍጥረታትን እግዚአብሔር የፈጠረባቸው ስለሆኑ አስራው ፍጥረታት ወይም ደግሞ አራቱ ባህርያተ ሥጋ ይባላሉ ማለት ነው። እግዚአብሔር እነዚህን ፍጥረታት፣ እነዚህን አራት አስራው ፍጥረታት ወይም እነዚህን በአራቱ ባህርያተ ሥጋ ተብለው የሚጠሩትን እግዚአብሔር እነሱን ያስገኛቸው እምኀበ አልቦ ኀበ ቦ ይባላል። ካለመኖር ወደ መኖር። ይህ ማለት ከሌለ ነገር ላይ ማለት ነው። እግዚአብሔር የሌለ ነገር ላይ እንዲኖር ማድረግ የሚችል አምላክ ማለት ነው። ስለዚህ ከሌለ ነገር ላይ ከዚህ ተፈጠሩ አይባልም። አፈር ከዚህ መጣ ሊባል አይችልም። ነፋስ ከዚህ መጣ፣ ከዚህ ነው የተፈጠረው ሊባል አይችልም። እሳት ከዚህ ነው የተገኘው ሊባል አይችልም። ምክንያቱም እነርሱን ከሌለ ነገር ላይ እንዲኖሩ አድርጎ እግዚአብሔር የፈጠራቸው ፍጥረታት ስለሆኑ፣ ከእነሱ ላይ ግን እንደገና ሌላ ሥጋውያን ፍጥረታትን ፈጠረ። በአጠቃላይ ግን በመጀመሪያ እግዚአብሔር እነዚህን ከፈጠረ በኋላ ሰባቱ ሰማያትን ፈጠረ ነው የሚለው ስነ ፍጥረት፣ የቤተ ክርስቲያናችን የስነ ፍጥረት ትምህርት ወይም አክሲማሮስ ማለት ነው። ሰማያትን ፈጠረ። ከሰማያት ቀጥሎ ማንን ፈጠረ? ቅዱሳን መላእክትን ማለት ነው።
እነዚህ ቁጥራቸውን የማናውቃቸው፣ ቁጥራቸውን ስለማናውቃቸው፣ አሃዛቸውን ስለማናውቃቸው እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ብለን እንጠራቸዋለን። እግዚአብሔር እነዚህን ፍጥረታት የፈጠራቸው በዕለተ እሑድ ሲሆን በቅደም ተከተል ሲቀመጡ ግን አሁን ካልኳችሁ ከአስራውና ከሰማያት በኋላ ቅዱሳን መላእክትን እግዚአብሔር ፈጥሯል ማለት ነው። እነዚህን ቅዱሳን መላእክት ቁጥራቸውን የሰው ልጆች የማያውቃቸው በዚህ ልክ ይሆናሉ፣ እንዲህ ይሆናሉ ተብለው በቁጥር የማይታወቁ እልፍ አእላፋት የሆኑ ቅዱሳን መላእክትን እግዚአብሔር ሲፈጥራቸው ለተልእኮ ነው ማለት ነው። ለምን አልኳችሁ? ለተልእኮ። የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ይቅርታ ወደ ሰው ልጆች ምን የሚሉ የሚያደርሱ፣ እግዚአብሔር ይቅር እንዳለ፣ እግዚአብሔር ጸሎታችንን እንደሚሰማ እንደሰማን፣ የጠየቅነው ጥያቄ ጸሎት ወደ እግዚአብሔር እንደደረሰ ለሰው ልጆች ጭምር ምን የሚሉ መላእክት ናቸው? የሚያበስሩ ማለት ነው። ታስታውሱ ከሆነ ካህኑ ዘካርያስን ኃያሉና ገናናው ብርሃናዊ መልአክ ቅዱስ ገብርኤል ምን እንዳለው ታስታውሱ ከሆነ እንዲህ ሲል የእግዚአብሔር መልአክ ወደ ቅዱስ ገብርኤል መጣ በማለት ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ ተመዝግቦ እናገኛለን። እንዲህ ይላል። መልአኩም ቁጥር 11 ላይ እንዲህ ይላል፣ በዕጣን ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት አለ። ማንን ስላየ ነው? የእግዚአብሔርን መልአክ፣ ግርማ ያለው አስፈሪ የሆነ፣ ከግርማው የተነሳ ፍጥረታት ሁሉ የሚንቀጠቀጡለት፣ ይህ ሁልጊዜ በእግዚአብሔር ቤት በታማኝነት፣ በቅንነት፣ በንጹሕ ክህነት የሚያገለግለው ዘካርያስ እንኳን ሳይቀር ይህንን ግርማዊ መልአክ አይቶ ምን አለ ይላል? ፈራ፣ ደነገጠ ይላል። ከዚያ ምን ይለናል መሰላችሁ? ወደቀበት፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ አለው። አያችሁ፣ ምን ተሰምቶልሃል? ጸሎትህ ተሰምቶልሃልና ምን አትበል፣ አትፍራ። ይህን ያለው ማን ነው? ኃያሉና ገናናዊው ብርሃናዊ መልአክ ቅዱስ ገብርኤል ማለት ነው። ጸሎትህ ተሰምቶልሃል አለ። ስለዚህ ከዚህ ተነስተን የምንረዳው ነገር ምንድን ነው ስንል ቅዱሳን መላእክት የሰው ልጆች እግዚአብሔር እንዲያደርግላቸው፣ የሰው ልጆች እግዚአብሔር እንዲህ የሚፈልጉትን መልካሙን ነገር እንዲሰራላቸው አዘውትረው በቤተ መቅደሱ ለሚገኙ ሰዎች፣ አዘውትረው እግዚአብሔርን በጸሎት በሩን የሚያንኳኩ ሰዎች የእነሱ ጸሎት ከቅንነታቸው፣ ከኃጢአት ርቀው፣ ከበደል ነጽተው፣ በእግዚአብሔር ፈቃድ ኑረው ለሚጸልዩ ቅዱሳን አባቶቻችን የእግዚአብሔር መላእክት ጸሎታቸው እንደደረሰ፣ ልመናቸው ወደ እግዚአብሔር እንደቀረበ፣ እግዚአብሔር የጠየቁትን ጥያቄ ሊሰጣቸው እንደወሰነ የሚናገሩ ናቸው ማለት ነው። እንደዚህ እኮ ነው ያለው ዘካርያስ፣ ጸሎትህ ተሰምቶልሃል። ዘካርያስ ምንድን ነበር ይጸልይ የነበረው? የዘካርያስ ችግር ምንድን ነበር? እያንዳንዳችን ችግር አለብን። ወደዚህ ቤት ስንመጣ እግዚአብሔር እንዲያደርግልን የምንፈልገው ነገር አለ። የኔም የእናንተም ያንቺም የነዚያም የነሱ ችግር ፍላጎት ይለያያል፣ ጎደሎ ይለያያል። ስለዚህ ወደ እግዚአብሔር ቤት የእያንዳንዳችን ጎደሎ የእያንዳንዳችን ቋጠሮ ለማስፈታት ወደ ቤቱ እንመጣለን። የዘካርያስ ቋጠሮ አልፈታ ያለው የዘካርያስ ቋጠሮ ደግሞ ምንድን ነው ስንል መካንነት። እግዚአብሔር አምላካችን አዳምን ብዙ ተባዙ ብሎ በሰጠው ቃል ኪዳን መሰረት የዚህ ቃል ኪዳን ተሳታፊ አለመሆን የዘካርያስና የኤልሳቤጥ ችግር ይህ ነበረ። ስለዚህ ዘካርያስ ሁልጊዜ በቤተ መቅደስ ዕጣን ሲያጥን፣ በቤተ መቅደስ ለቅዳሴ አገልግሎት ሲገባ፣ በአጠቃላይ ለአምልኮ ስርዓት ለክህነት አገልግሎት ዘካርያስ በሚሰለፍበት ጊዜ ስለ ሕዝቡም ይጸልያል፣ ስለ ራሱም ይጸልያል። ስለ ሕዝቡ የዚህን ሕዝብ ጸሎት ምን በል እያለ ስማ እያለ ይማልዳል። ስለ ራሱ ደግሞ አምላኬ የኔን ቋጠሮ ምን በል ፍታ ይላል። የእሱ ቋጠሮ ደግሞ መካንነት ነው። ስለዚህ ሳይወልድ ለዘመናት በቤተ መቅደሱ እያገለገለ ሚስቱ ኤልሳቤጥም እንደ እርሱ ጸንታ በመኖር ምን አደረጉ ማለት ነው? በርተው ኖሩ። በመጨረሻ በእርጅና ጊዜያቸው ተስፋ በቆረጡበት ጊዜ ግን የእግዚአብሔር መልአክ መጣና እግዚአብሔር ማንን ላከው? መልአኩን ላከው ማለት ነው። ዝም ብሎ አይደለም የእግዚአብሔር መልአክ የሚመጣው። ማን ሲልከው ነው? እግዚአብሔር ሲልከው ነው። ነቢየ እግዚአብሔር ቅዱስ ዳዊት እንዳለን እኮ ነው። መላእክቱን በመንገድ ሁሉ ይጠብቁ ዘንድ አይደል ያለው? መላእክቱ ምን ይላል? ወደ አንተ ይልካል። ይጠብቁ ዘንድ ብቻ አይደለም፣ የምስራችን ይነግሩ ዘንድ መላእክቱን እግዚአብሔር ወደ ሰው ልጆች ይልካል። መላእክቱን በንስሐ ወደሚጸልዩ የተሰበረ ልብ ወዳላቸው ምዕመናን እግዚአብሔር መላእክቱን ይልካል። ጸሎት ተሰምቷል። የመውለጃዋ ዘመን ያለፈባት ሚስት ኤልሳቤጥ ምን ትላለች አለ? ትጸንሳለች፣ ትወልዳለች፣ ስሙም ዮሐንስ ይባላል። በእርሱ መወለድ ብዙዎች ደስ ይላቸዋል ብሎ የእግዚአብሔር መልአክ ነገረው። አያችሁ፣ ይህን እንዲህ የላከው ማን ነው? እግዚአብሔር ነው። ስለዚህ ቅዱሳን መላእክት እግዚአብሔር ሲፈጥራቸው ለተልእኮ ነው። እንደዚህ የእግዚአብሔር ሰዎች ለሆኑ እንዲህ አይነት ደስ የሚል ምስራች ይዘው ይመጣሉ። ጸሎት ተሰምቷል፣ ደስ ይበል፣ ሐሴት አድርግ፣ እግዚአብሔር የልመናህን የአንደበትህን ጩኸት ሰምቶልሃል ብለው መጥተው ይናገራሉ። በአመፀኞች ላይ ደግሞ የቅጣት በትራቸውን ይዘው የቅጣት ሰይፋቸውን መዘው ይመጣሉ ማለት ነው ቅዱሳን መላእክት። ይህ ብቻ አይደለም። የእግዚአብሔር መላእክት ጸሎታችንን እንደደረሰ ልመናችን እንደተሰማ ለእግዚአብሔር ለእኛ የምስራች መንገር ብቻ ሳይሆን መዝሙረኛው እንደተናገረው